ጊዜ አንድ ሰው ዩኒቨርሲቲ ሊያገለግል ሄደና የዩኒቨርሲቲ ተማሪዎች ተሰብስበዋል። አንተ ምንድን ነው የምታጠናው ሲለው engineering። ለምንድን ነው የምታጠናው ሲለው የሚያበላው እሱ ነው አለ። አንቺስ ሲላት እኔም ያው መሐንዲስ። ለምንድን ነው? የሚያበላው እሱ ነው። ሁሉንም ሲጠይቃቸው የሚያበላ እየመረጡ ነው እየተማሩ ያሉት። እና ሰባኪው ቆሜ ሳያቸው አለ ሊበሉን የተዘጋጁ ጥርሶች እንደሆኑ ገባኝ አለ። ዩኒቨርሲቲዎቻችን በላተኞች እያመረተ ነው። እችን አገር በላተኞች አይቀይሯትም። የገባው ሰው ሰራተኞች ይቀይሯታል ይበል። ምህንድስና ላይ ሞያቸውን ሳይቀይሩ የሚያገለግሉ፣ ሕክምና ላይ ሞያቸውን ሳይቀይሩ የሚያገለግሉ፣ art ላይ ሞያቸውን ሳይቀይሩ የሚያገለግሉ። Art ላንተ እያሳየ ያንተ ደስታ ለሱ ስራው ነው። አንተም ማስደሰት ነው ስራው። Art ነዋ። ደስታው አድርጎ ስራውን የሚቆጥር ሰው አገሩን ይቀይራል። መበያው ያደረገ ግን ስግብግብ በሆነ መጠን፣ ሆዱ በሰፋ መጠን ማግበስበሱን አይተውም። ሰው በቢሊየን ይሰርቃል። በቢሊየን እንዴት ይሆናል? በመንግስቱ ኃይለማርያም ጊዜ ሚሊየን ቁጥሩን እንጂ ብሩን አይተው አያውቁም መሪዎቹ። ወገኖቼ ዝም ካልን ትሪሊየን የሚበሉ ይመጣሉ። I'm not joking። ትሪሊየን የሚበሉ ይመጣሉ። ስለዚህ አሁን አፋቸው ላይ ቆመን አስተሳሰባቸውን መቀየር አለብን። የማገልገል እንጂ የመብላት ሐሳብ በዚህ ትውልድ መሃል አይሰራም። ራስን challenge አርግ። ጽድቅ ማለት አለመጠጣት ብቻ መስሎሃል እንዴ? አለማገልገልም ኃጢአት ነው። የተፈጠርክበትን ዓላማ ልትተው ነው። ኤፌሶን መጽሐፍ አውጣልኝ፣ ምዕራፍ 2 ቁጥር 10 ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ምን ለማድረግ ነው የተፈጠርከው? መልካም ሥራ። መልካም አበላል አልተባለም። መልካም